ሰላም ሰላም፣ ጤና ይስጥልኝ ውድ አድማጮቼና ተመልካቾቼ እንደምን አላችሁ? ይህ ጉለሌ ራዲዮ ነው። ጉለሌ ራዲዮ አሁን ዝግጅቱን ጀመረ። ዛሬ እንግዶች አሉኝ። እንግዶቼ ሁለት እንግዶች ናቸው። ከቅማንት ነው የተገኙት። እንኳን ደህና መጣችሁ። እስቲ ስማችሁን በማስተዋወቅ ጀምሩልኝ። እንዴት ናችሁ?
እግዚአብሔር ይመስገን። የኔ ስም አበባ ተፈሪ ይባላለሁ። ሲያትል ዋሽንግተን አሜሪካ ነው የሚገኘው። በጣም እናመሰግናለን።
እሺ።
እኔም ጥጋቡ ተቀባ እባላለሁ። በሲያትል ዋሽንግተን የምኖር ነዋሪ ነኝ። ለተሰጠኝ እድል አመሰግናለሁ።
በጣም አመሰግናለሁ። እኔ እንኳን እንደው ስማችሁን አውቀዋለሁ፣ አበባ ተፈሪ እንዲሁም ደግሞ አቶ ጥጋቡ ተቀባ በጣሙን አመሰግናለሁ ጊዜያችሁን ሰጥታችሁ ወደዚህ ወደ ጉለሌ ራዲዮ በመምጣታችሁ። እስቲ መጀመሪያ እንግዲህ እንደሚታወቀው የቅማንት ችግር ከጊዜ ወደ ጊዜ እየተባባሰ መጥቷል። እሱን ወደ በኋላ ተመልሼ እንጠያየቃለን። እስቲ ቅማንት የት አካባቢ ነው ማህበረሰቡ የሚኖረው? እንዴትስ እንቅስቃሴው ተጀመረ? እናንተስ የምትፈልጉት ምንድን ነው? ከወይዘሮ አበባ ጀምራለሁ።
እሺ፣ በጣም አመሰግናለሁ። እንግዲህ የቅማንት ህብረተሰብ የመጀመሪያ ከተባሉት የኢትዮጵያ ህዝብ አንዱና ዋነኛው ሲሆን የሚገኘውም በሰሜን ኢትዮጵያ ሰሜን ጎንደር፣ በወገራ፣ በላይ አርማጭሆ፣ በጎንደር ከተማ፣ በጎንደር ዙሪያ፣ በደንቢያ፣ በጭልጋ፣ በመተማና በቋራ ወረዳዎች በተያያዘ መልክዓ ምድር ነው ሰፍሮ የሚገኘው። እንዲሁም ከሌሎች ብሔር ብሔረሰቦች ጋር በስብጥር በሌሎች ዞኖች እና ወረዳዎችም ይገኛል። የቅማንት ህብረተሰብ የራሱ ቋንቋ፣ ባህል፣ ማንነት፣ እምነት አለው። የሚከተለው እምነትም ህገ ልቦና ይባላል። ይህም ከአዳም ጀምሮ የመጣ እምነት ነው። የእምነቱ መሪ አባ ወንበር በመባል የሚታወቅ የእምነትና የፖለቲካ መሪ ነው። ቅማንት በተለያዩ ጊዜያቶች በኢትዮጵያ መንግስት ምስረታና ፖለቲካ ትልቅ አስተዋጽኦ ያበረከተ ህዝብ ነው። ለምሳሌ ብናይ በአክሱም ስልጣኔ ዘመን ጀምሮ፣ በቅርቡም ከቅማንት ህዝብ አብራክ ክፋይ ከሆኑት ከዳግማዊ አፄ ቴዎድሮስ በማንገስ አሁን ላለችው የኢትዮጵያ ከፍተኛ አስተዋጽኦ አድርገዋል። በአፄዎች ዘመን በቅማንት ህዝብ ላይ ከፍተኛ የታሪክ ማጥፋት ዘመቻ ተፈጽሞባቸዋል። ከዚህም ውስጥ ቅማንት በኢትዮጵያ ውስጥ ታሪክ እንደሌለው እና መጤ ህዝብ እንደሆነ አድርጎ ማስወራት፣ ከሰው ዘር እንደሌለው፣ የእንጨት ፍሬ ነው ተብሎ የስነ ልቦና ጫና በማድረግ ቋንቋው የወፍ ቋንቋ ነው ከማለት ቋንቋ ተናጋሪው ክርስቲያን ከሆነ ቋንቋውን ከተናገረ እንደረከሰ በመቆጠር ጸበል እንደገና ተረጭቶ መሬት አልባ በማድረግ ተጠምኖ እንዲኖር በማድረግ የመሳሰሉ በደሎች ተፈጽሞበታል። እንደው በትንሹ ለመግለጽ በወታደራዊ ደርግ መንግስትም እንደ ማንኛውም የኢትዮጵያ ህዝብ የቅማንት ህዝብ የቀይ ሽብር ሰለባ ሆኗል። በተለይ በጎንደር ከተማና አካባቢው የሻለቃ መላኩ ተፈራ በተባለ ፋሽስት በጎንደር ህዝብ ላይ በተፈጸመው የዘር ፍጅትና የጅምላ መቃብር በቅማንት ወጣቶች ላይ የተፈጸመው አሰቃቂ ግድያ ከፍተኛውን ቦታ ይይዛል። እዚህ ላይ ግን ሳልናገር የማላልፈው በደርግ ስርዓት የብሔር ብሔረሰቦች ኢንስቲትዩት ሲቋቋም የቅማንት ህዝብ በብሔር ብሔረሰቦች ተራ ቁጥር 18ኛውን ደረጃ ይዞ እንዲመዘገብና በህዝብና ቤቶች ቆጠራ የራሱ መቆጠሪያ ኮድ ኑሮት እንዲቆጠር እና ታሪካዊ ብሔረሰባዊ ማንነቱን ይዞ እንዲቀጥል ሆኗል። እንግዲህ አንድ credit ለደርግ የምንሰጠው ማለት ነው። በኢህአዴግ ጊዜ በቅማንት ህዝብ ላይ የተለያዩ በደል ተፈጽሞበታል። ምሳሌ በ1984 ዓመተ ምህረት በአማራ ብሔራዊ ክልላዊ መንግስት መቋቋሚያ አዋጅ ሲታወጅ በሌሎች ብሔር ብሔረሰቦች ማለትም ለአዊ፣ ለዋግምራ፣ ለኦሮሞ ብሔረሰብ አስተዳደር እውቅና ሲሰጥ የሰሜን ኢትዮጵያ ጎንደር ባለታሪክ የሆነውን ቅማንት ግን ማንነቱና ራሱን በራስ የማስተዳደር መብቱን መከልከሉና በወቅቱ ጥያቄ ያቀረቡትንም እንኳን አካላት አፈና እየፈጸሙባቸው ነበር። ለምሳሌ በ1988 ዓመተ ምህረት በህዝብና ቤቶች ቆጠራ ቅማንት እንደ አንድ ህዝብ የተቆጠረ ነበረ። ግን በአንጻሩ በ1999 ዓመተ ምህረት በተደረገ ቤትና ህዝብ ቆጠራ ግን ከህዝብና ቤቶች ቆጠራ ተሰርዞ አማራ ወይም ሌሎች የሚል ኮድ ተሰጥቶት፣ ይሄም ያመጣው ህዝባዊ ተቃውሞ በአግባቡ አለመስተናገድና ትክክለኛ መልስ አለመሰጠት ናቸው አሁን ወደዚህ ወደ ጥያቄው እንትን እንዲመለስ ያደረገው። የቅማንት ህዝብ ጥያቄ እንደ ሌሎች ኢትዮጵያውያን ወንድምና እህቶቹ ራስን በራስ የመስተዳደር፣ ቋንቋን፣ ባህልን የማዳበር እና የማሳደግ ማንነትን ማስጠበቅ ህጋዊና ህገ መንግስታዊ ሰላማዊ የመብት ጥያቄ ነው ያነሱት። በ1984 ዓመተ ምህረት ጀምሮ በየደረጃው ላሉ በሚመለከታቸው የመንግስት አደረጃጀቶች ራሱን በራስ የማስተዳደር የመብት ጥያቄ አቅርቧል። በ1999 ዓመተ ምህረት የብሔረሰቡ መቆጠሪያ ኮድ ሲሰረዝ በጊዜው ደረጃውን ጠብቆ ለህዝብና ቤቶች ቆጠራ ኤጀንሲ ቅሬታ አቅርቧል። በ2001 ዓመተ ምህረት የቅማንትን ህዝብ ጥያቄ ይዞ የሚንቀሳቀስ የመብት ተሟጋችና የማንነትና የራስ አስተዳደር ኮሚቴ ተቋቁሞ ከፌዴሬሽን ምክር ቤትም የቅማንትን ህዝብ ጥያቄ ይዞ እንዲንቀሳቀስ ህጋዊ ውክልና እና እውቅና አግኝቷል። የአማራ ክልላዊ ምክር ቤት ግን የቅማንትን ህዝብ የልብ ትርታን አድምጦና ህግ ስርዓቱን ተከትሎ የህዝብን ጥያቄ ተገቢውን ምላሽ ከመስጠት ይልቅ በከፍተኛ አመራር ጫና በተለያዩ ጊዜያቶች የተለያዩ ውሳኔዎችን በመወሰን ታሪካዊ ስህተቶችን ፈጽሟል። እንደ ምሳሌ ለመግለጽ በ2004 ዓመተ ምህረት የህዝብ ጥያቄን ወደ ጎን በመተው ቅማንት የሚባል ህዝብ ወይም ብሔረሰብ የለም ብሎ ውሳኔ አስተላልፏል። በአመቱ በ2005 ዓመተ ምህረት ሐምሌ 4 ቀን ቅማንት የለም ብሎ የተከራከረ ባይኖርም አሉ፣ ቅማንት ራሱን በራሱ ግን ማስተዳደር አይችልም ሲሉ ወስነዋል። እንደገና በ2007 ዓመተ ምህረት መጋቢት 2 ቀን ወደ ቅማንት ብሔረሰብ አስተዳደር መካተት አለብን ብለው 126 ቀበሌዎች ጥያቄ ያቀረቡና የወሰኑ ቀበሌዎችን በማፈን በ42 ቀበሌ ብቻ የልዩ ወረዳ አስተዳደር እንዲኖር ወስነዋል። በዚህም ምክንያት በግድ ካልተቀበላችሁ፣ ይሄን 42 ቀበሌ ካልተቀበላችሁ ብለው ብዙ ጦርነቶችን እንትን ብለዋል። የመጀመሪያ ቁጥር 1 የዘር ማጥፋት ወንጀል የብሔረሰቡን መቆጠሪያ ኮድ በመሰረዝ ቅማንት የሚባል ብሔረሰብ ማጥፋት እና አማራ ማድረግ ተልዕኮ ነበረው። ለምሳሌ በ2006 ዓመተ ምህረት የጭልጋ ወረዳ እና በላይ አርማጭሆ ወረዳ ከ150 ወደ 200 በላይ የቅማንት ኮሚቴዎችን አፍኖ በማሰር ወዳልታወቀ ቦታ በመውሰድና እንዲሁም በዚሁ ዓመት በመተማ ወረዳ፣ በጭልጋ ወረዳ በኮሚቴዎች ላይ እስር ተፈጽሟል። የተለያዩ የማህበሩ የብሔረሰቡ ተወላጆችም በየጊዜው ይታሰሩ ነበር። በ2007 ዓመተ ምህረት ሰኔ 6 ቀን በጭልጋ ወረዳ ላይ አይከል ከተማ በንጹሃን አርሶ አደሮች ላይ ገበያ ላይ ተኩስ በመክፈት ብዙ ሰዎችን እንዲገደሉና ስምንት ሰዎች እንዲቆስሉ ከተደረገ በኋላ በ180 የኮሚቴ አባላት የእስር ማዘዣ አውጥተው ማሳደድ የያዙትንም ያለምንም ፍርድ እስከ 2 ዓመት ድረስ እንዲታሰሩና ያልተያዙትን የማሳደድ ስራ ይሰሩ ነበረ። እንደገና በጣም አሰቃቂ በሆነ ሁኔታ ጥቅምት 24 ቀን 2008 ማንኛውም የቅማንት ህብረተሰብ ማይረሳው ማውራ በተባለች ቀበሌ አካባቢ የተደረገው ዘግናኝ ጭፍጨፋ ኢትዮጵያ ውስጥ የተደረገ አይመስልም ነበረ። ህፃናትን ትምህርት ቤት ውለው ሲመለሱ፣ ከብት ጠብቀው ሲመለሱ ህፃናትን በገጀራ ነበር አንገት አንገታቸውን የቀሏቸው። እንደገና እርጉዝ ሴቶች ወልደው የተኙትን I mean እርጉዝ ሴቶችን ቅማንት አትወልድም ብለው በካራ ልጇን ጽንሷን እስከ ማስወረድ ድረስ ቅማንት እንዳትወልድ ተብላ ማለት ነው። ሩጠው የማያመልጡ አሮጊትና ሽማግሌዎችን በመጥረቢያ እንዲሁም ቤት በማቃጠል ዘግናኝ የሆነ genocide ፈጽመውባቸዋል። ይሄ እንግዲህ በ21ኛው ክፍለ ዘመን አማርኛ እየተናገሩ እነሱም ወላጅ እና ልጅ ያላቸው ሰዎች ናቸው። ራሳቸው የራሳቸውን በአንድ ክልል የሚኖሩትን ሄደው እንደዚህ ሊያደርጉ የቻሉ። እንደገና በ2008 ዓመተ ምህረት የተሰደዱ የኮሚቴ አባላትን ለመያዝ እና ህዝብ ያላመነበትን የ42 ቀበሌ የልዩ ወረዳ አስተዳደር በኃይል ለማስፈጸም በተለያዩ እንትኖች በደል አድርሰዋል። ለምሳሌ በጮንጮቅ፣ በማውራ፣ በሰርጢያ፣ በኩሻይና፣ በጫቆ፣ በጎዶ መላሊት፣ ነጋዴ ባህር፣ በጉባይ፣ በሽንፋና የተለያዩ የቅማንት ኮሚቴዎች ቀበሌዎች የብዙ ጥፋትን፣ ሰው መግደልን፣ ማቃጠልን፣ ዘምቶ ማሳደድን፣ ማፈናቀልን እንደው በትንሹ እዚህ ላይ እንትን ለማለት ያህል ከዚህ የዘር ማጥፋት ወንጀል ከ150 በላይ ሰዎች ተገድለዋል። በዛን ጊዜ ማለት ነው በ2008 ከ70 በላይ ሰዎች ቆስለዋል። ከ2000 በላይ ቤቶች ተቃጥለዋል። ከ30,000 በላይ ሰዎች ተፈናቅለዋል። ውሳኔያቸው በየጊዜው እንዲወሰን ተደርጓል። ከ200 እስከ 250 ሚሊዮን በላይ በቀላሉ የሚሊዮን ብር የሚገመት ንብረት ተዘርፏል፣ ተቃጥሏል። በአጠቃላይ በቅማንት ህዝብ ላይ ሰብአዊ እና ሞራላዊ ጉዳት ቢደርስም በጊዜው ቢደርስም በመንግስት የተወሰደ ህግን የማስከበር ተግባር አልነበረም በፍጹም። የገደሉ የዘረፉ በህግ ከመጠየቅ ይልቅ እንዲያውም ተምረው የተሻለ እድገት የተሰጣቸው ሲሆን አንዳንዶቹ ደግሞ እንደ ጀግና የታዩበትም ጊዜ ነበረ። በቀላሉ እንደው ስም ባልጠራ የተደረገ ነገር ስለሆነ ማለት ነው። ይህን ተከትሎ የኢትዮጵያ ሰብአዊ መብት ኮሚሽን ጥናት አቅራቢነት በኢፌዴሪ የህዝብ ተወካዮች ምክር ቤት በቅማንት ህዝብ የሰብአዊ መብት ጥሰት የተፈጸመ መሆኑን ተረጋግጦ ራሳቸው በራሳቸው ማለት ነው የህዝብ ተወካዮች ምክር ቤትም ለአማራ ብሔራዊ ክልላዊ መንግስት የሚከተለው ውሳኔ በፌዴሬሽን ምክር ቤት ሰጥቷል። የአማራ ብሔራዊ ክልላዊ መንግስት የቅማንትን ህዝብ በይፋ ይቅርታ እንዲጠይቅ፣ ለሞቱና ለቆሰሉ ካሳ እንዲከፍል፣ ለተፈናቀሉ እንዲያቋቁም፣ ወንጀለኞችን ለህግ እንዲያቀርብ አቅጣጫ ቢሰጥም ተፈጻሚ አለማድረግ እና በተቃራኒው እንደውም ወንጀልን የፈጸመባቸውን ሰው ወንጀል እንዳልፈጸመ በማስመሰል በተቀነባበረ የፍርድ ሂደት ከ10 እስከ 17 ዓመት የቅማንትን ንጹሃን ዜጎች ፍርድ የሐሰት ፍርድ ፈርዶባቸዋል። የቅማንት ብሔረሰብ ተወላጅና የኮሚቴ አባላት የመንግስት ሰራተኞችን ደሞዝ ማገድ፣ የደረጃ እድገት መከልከል፣ ከዚህ ላይ ከ2005 ዓመተ ምህረት ጀምሮ በተማሪዎች ላይ የመማር ማስተማር ሂደት ተስተጓጉሏል። በቃ የቅማንት ልጅ መማር አቁሟል ማለት ነው። በ2009 ዓመተ ምህረት የቅማንት ብሔረሰብ አስተዳደር ለመወሰን በተደረገው ውሳኔ ህዝበ ውሳኔ ህዝቡ በነፃነት ድምፅ እንዳይሰጥ፣ እንዳይሰበሰብ፣ የተለያዩ አፈናዎች፣ አድሏዊ ለአንዱ ሲሰጡ ለአንዱ ሲያግዙ በገንዘብ፣ የቅማንት ህዝብ ግን ቅማንት በመሆኑ ብቻ የተለየ እነሱ በሚያስተዳድሩት ህብረተሰብ የተለየ ተጽዕኖ ተደርጎበታል። መፈናቀል፣ መሰደድ፣ ተሰዷል። ጥያቄውን ስለጠየቀ ብቻ ነው ማለት ነው። በተለያዩ ጊዜያቶች ብዙ ሰላማዊ ሰልፍ ቢደረግም ስብሰባ ቢጠራም ግን ይሄ አድሎ ስለነበረ በሚዲያ በኩል በአማራ ክልል ሚዲያ የሚሆን በኢትዮጵያ ሚዲያ ሽፋን እንኳን አልተሰጠም የነበረ።
እንዲያውም የሞተውና የገደለውን ህዝብ እንደ ጥፋተኛ በማስቆጠር የሐሰት ፕሮፓጋንዳ ሲነዛ ነበር። እና እንግዲህ እስከ 2008 ዓመተ ምህረት ይሄን ተደርጓል ማለት ነው።
እሺ፣ እስቲ በኋላ ላይ ደግሞ ይዘረዝሩልኛል ወይዘሮ አበባ። ወደ አቶ ተፈሪ፣ ወደ አቶ ጥጋቡ፣ I'm sorry፣ እመለሳለሁ። አቶ ጥጋቡ፣ ለመሆኑ እንግዲህ ወይዘሮ አበባ የዘረዘሩት ነገር አለ። በአጠቃላይ እንግዲህ የቅማንት ህዝብ ችግር ከአንዳንዶቹ ጋር የሚያገናኙ ሰዎችም አሉ። ነገር ግን አዲስ ትራንስፎርሜሽን እቅድ ተተግብሮ አዲስ ህገ መንግስት እንቀርጻለን፣ አዲስ መንግስትም መጥቷል፣ ይሄም ችግር ደግሞ ይፈታል ይላሉ። እንግዲህ ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ይሄ ችግርስ ወደዛ ወስዶ ችግሩን በሰላማዊ መንገድ ለመፍታት የተደረገ ነገር አለ ወይ? ከተሞከረ ማለቴ ነው። ሌላው ሁለተኛ ጥያቄ ለእርሶ፣ አንዳንድ ግለሰቦች ይህንን የቅማንት እንቅስቃሴ ከተለያየ ድርጅቶች ጋር ለማነካካት ይሞክራሉ። ይሄ ልክ ነው ወይ? ትክክል ነው? ከተለያየ ድርጅቶች ጋር ንክኪ ያለው ማለትም እንግዲህ አገር ለማፍረስ ይባላል፣ ብዙ ነገር አለ እና ትክክለኛውን መልስ የህዝቡን ጥያቄ እንደመመለስ ፋንታ ከተለያዩ ድርጅቶች ጋር ሲያነካኩት ይሰማል እና ይህንን ሁለቱን እንዴት ያዩታል? እነ ዶክተር አብይ ይህንን ጉዳይ ያውቃሉ? አዲስ መንግስት ስለሆነ ደግሞ በአዲሱ መንግስት የቅማንት ህዝብ ችግር በዚህ አይነት መልኩ ለመፍታት እናንተስ የተንቀሳቀሳችሁበት ነገር አለ?
እሺ፣ እግዚአብሔር ይስጥልኝ። የዶክተር አብይ መንግስት ያውቃል ወይ? የቅማንት ህዝብ ያለበትን ሁኔታ ያውቃል ወይ? ወይም እንዲያውቅ ተደርጓል ወይ ለሚለው ነገር በትክክል ያውቃሉ። እንዲያውቁም ተደርገዋል። በተለያየ አገላለጽ ቢሮአቸው ተገኝቶ ኮሚቴው ህዝብ የወከለው፣ የቅማንት ህዝብ የወከለው ህጋዊ ኮሚቴም ከእሳቸው ጋር ተገናኝቷል። ከካቢኔዎቻቸውም ጋር የተለያዩ ውይይቶችን በዚህ ዙሪያ ላይ አድርጓል። ለውጥ አለ ወይ ለሚባለው ነገር ይብስ እንደሆነ እንጂ የተሻለ ነገር የለም። ለምንድን ነው? እኔ ወደኋላ ብዙ እንደ ወይዘሮ አበባ ወደኋላ ሳልሄድ አሁን በቅርብ ጊዜ ባለፈው 7-8 ወር አካባቢ በቅማንት ህዝብ ላይ የተደረጉትን የተፈጸሙትን ዶክተር አብይ በሚመሯት ሀገር በዚህ ህዝብ ላይ የተፈጸመውን ነገር ለመጠቆም እሞክራለሁ።
እባክዎትን ይዘርዝሩት እስቲ።
እሺ፣ ከነገሮችን ከመስከረም 2010 ጀምሮ ያለውን እስካሁን ያለውን፣ ከዚያ ጀምሬ እስካሁን ያለውን ነው ማቀርበው። በመጀመሪያ ደረጃ ምንድን ነው የተደረገው? የቅማንት የመንግስት ሰራተኞች፣ የተለያዩ የሴክተር ሰራተኞች በተለያዩ በሰሜን ጎንደር በተለያዩ ወረዳዎች ስራቸውን ከሚሰሩበት፣ ለምሳሌ በቋራ፣ በመተማ፣ በታች አርማጭሆ፣ በአለፋ ጣቁሳ፣ በጠገዴ፣ በተለያዩ ቦታ እነዚህን ሰዎች ቅማንት በመሆናቸው የቅማንት ህዝብንም ስነ ልቦና ለመምታት ሲሉ ከላይ ወደ ታች፣ ከክልል ወደ ታች በተላለፈ ሰርኩሌት ከስራ አገዷቸው። ከስራ በሚያገዷቸው ጊዜ ቁጥራቸው በአንድ ላይ ሲጠቃለል ከ3000 በላይ የመንግስት ሰራተኛ ነው። ቤተሰባቸውን ሳይጨምር የመንግስት ሰራተኛው ስራውን እንዲለቅ የተደረገው። ስራውን እንዲለቅ የተደረገው ግን ክልሉ ከዞኑ ጋር ተነጋግሮ ዞኑ ደግሞ የሰዎችን ማንነት እንዲያጣራ ተደርጎ ደብዳቤ ዝርዝር ተላልፎለት በማንነታቸው ምክንያት ከስራቸው እንዲፈናቀሉ እንዲታገዱ ተደረገ። ጎን ለጎን ደግሞ ራሱ የክልሉ መንግስት የሚያዘጋጀው የፖሊስ፣ ሽምቅ ተዋጊ፣ ጎበዝ አለቃ፣ የመንግስት መዋቅር፣ የክልሉ መንግስት መዋቅር የሚረዳው እነዚህን አካሎች በሚሰሩበት ቦታ ሁሉ እየተዘዋወረ terrorize የሚያደርጋቸው፣ እንገላቸው፣ ዛሬ ባትወጡ እንገላቸዋለን፣ ዛሬ ወጥታችሁ እዚህ ቦታ ላይ ባትጠፉ እንዲህ እናደርጋቸዋለን በሚል አፈና ይሄን ህዝብ፣ ይሄን ያህል ብዛት ያለው ህዝብ፣ ከ3000 በላይ የቅማንት የመንግስት ሰራተኛ ተወላጅ በአገሩ ላይ በህገ መንግስቱ የተቀመጠለትን በኢትዮጵያ ተዘዋውሮ ሰርቶ በሙያው ተፈትኖ አልፎ ህዝብንና ሀገሩን በማገልገል ላይ እያለ እንዲህ አይነት በደል ተፈጽሞበታል። ይሄ መነሻው ነው። እነዚህ ሰዎች፣ እነዚህ የቅማንት የመንግስት ሰራተኞች አካባቢውን ለቀው ወደሚሰደዱበት አካባቢ፣ ለደህንነታችን ያመቻል ወደሚባለው አካባቢ ሁሉ ሂደው ጊዜያዊ ኑሯቸውን እየገፉ በዳስ ላይ የመንግስትን ፍትህ እየጠበቁ እያለ ይባስ ብሎ የክልሉ መንግስት ያቀነባበረው የ military ኃይል፣ አሁን ቅድም ያልኩት ነው። የጎበዝ አለቃው፣ ልዩ ኃይሉ፣ የተለያዩ በውጭ ሀገር ይኖሩ የነበሩ ታጣቂ ኃይሎች፣ ሌሎችንም የፖሊስ፣ የሚሊሻ፣ ሽምቅ ተዋጊ፣ ይሄን ሁሉ በማስተባበር በቅማንት ህዝብ ላይ ማንነቱን በመጠየቁ ምክንያት የከበባ ጦርነቶች ጀመረ። እነዚህ የከበባ ጦርነቶች በቋራ፣ በሽንፋ፣ በጉባይ ጀጀቢት፣ በነጋዴ ባህር፣ በደንቢያ፣ በተለያዩ አካባቢዎች ላይ ቀጥተኛ የሆነ የዘር ማጥፋት ጭፍጨፋ ተከናወነ። በተለይ በመተማ ዮሐንስ በሚባል አካባቢ፣ እንግዲህ መተማ ወረዳ ነው። መተማ ዮሐንስ የምንለው ከተማዋን ነው። በሱና በዙሪያው በኢንቨስትመንት ተሰማርተው የነበሩ፣ በግብርና ስራ ከፍተኛ ስራን ይሰሩ የነበሩ፣ በደለሎ፣ በሎሚናት፣ በተለያየ አካባቢ በሚባሉ የልማት ቦታዎች ላይ ተሰማርተው አገራቸውን ሲያለሙ የነበሩ የቅማንት ኢንቨስተሮችን፣ በነገራችን ላይ ከዚህ አካባቢ የትግሬዎችንም ጭምር ነው፣ በንብረታቸውና በህይወታቸው ላይ ውድመት በመፍጠር ጦርነት በመክፈት በተለይም በምዕራብ አርማጭሆ አድርጎ ተቀነባብሮና በመንግስት organize ሆኖ የመጣው ከ5000 ጦር በላይ ያን አካባቢ በመውረር ያን አካባቢ ጨርሶ ካጠቃ በኋላ የሞተውን ገሎ ሩጦ ያመለጠው ካመለጠ በኋላ ወደ መተማ ዮሐንስ ተቃረበ። መተማ ዮሐንስ የብዙ ኢትዮጵያውያን ህዝቦች የሚኖሩባት ሀገር ቢሆንም በተለየ የቅማንት ህዝብ በተለያየ የስራ ምክንያት ይሁን በኢንቨስትመንት መልክ የሚኖርበት አካባቢ አብዛኛው የተለየ ነው። አንዳንዱ ቅማንት ሰፈር ይሉታል፣ ቀበሌ 3 ይሉታል፣ ጎንደር መውጫ ይሉታል፣ የተለያየ ስያሜ ይሰጡታል። በአብዛኛው የሚተዋወቀው ህዝብ በጉርብትና የሚኖርበት ሰፈር ነው። ስለዚህ ወደዚህ አካባቢ በሚመጣበት ጊዜ የቅማንት ህዝብ፣ መተማ ዮሐንስ ይኖር የነበረው የቅማንት ህዝብ ስጋቱን ለመከላከያ ሰራዊት እዚያው ለነበረው ለ24ኛ ክፍለ ጦር መከላከያ ሰራዊት ስጋቱን ይገልጻል። መከላከያ ሰራዊቱ ደግሞ ምንም ችግር፣ መተማ ዮሐንስ ምንም ችግር የለባችሁም፣ እኛ አለን፣ እኛ ዋስትና ነን ለእናንተ፣ መተማ ዮሐንስ ለሚደረግ ነገር ዋስትና እንሰጣችኋለን። ከከተማው ውጭ ያለውን ነገር ተከላከሉ። እኛ ይዘን ባለን አቅም መድረስ አንችልም። መተማ ዮሐንስ ያላችሁ ግን እኛ አለን ብለው ለህዝቦች መረጋጊያ ተስፋ ሰጧቸው። ወዲያውኑ በማስከተል ጥር 1 ቀን ይህ በዚያ እየተመመ የመጣው ወራሪና ጨፍጫፊ ኃይል መተማ ዮሐንስ ገብቶ በቅማንት ህዝብ ላይ ጦርነቱን ከፈተ። እንግዲህ በዚያ ላይ የአልሞት ባይ ተጋዳይነት ነገሮችም ሊኖሩ ይችላሉ። ዞሮ ዞሮ ግን ከጥር 1 እስከ ጥር 3 ቀን ሌት ተቀን ጦርነቶች ሲካሄዱ ለመከላከያ ሰራዊት ይሄ ህዝብ እንዲህ ብላችሁን ነበር፣ አሁን በጦርነት ላይ እየተጨፈጨፍን ነው ያለ ነው ሲሏቸው ራሳችሁን ተከላከሉ እንጂ እኛ ልናደርግ የምንችለው ነገር የለም በማለት ሀገራዊ አደራውን ሳይወጣ ህዝቦች የቅማንት ህዝብ አይኑ እያየ በሳት ለመውጣት የሚሞክረውን ህፃናት እጁን ይዘው ወደ እሳት እየወረወሩ ከውስጥ ያሉትን በሩን በውጭ ቆልፈው ነዳጅ አረብረው በእሳት በማቃጠል በሀገራችን በኢትዮጵያ ታሪክ ታይቶም ተሰምቶም በስፋቱም በአይነቱም በድርጊቱም በየበሳት ከሚበላ እያለ እየሮጠ የሚወጣውን የቅማንት ልጅ ወይም ሴትም ወንድም ማንም ይሁን በጥይት ከመቱ በኋላ ቆስሎ እየተንፈራፈረ እያለ ነዳጅ አረብርበው ያቃጥሉት ነበረ። በጣም ከሚገርመው ነገር የጅምላ ጭፍጨፋው ከጨፈጨፉ በኋላ የተወሰነው ከ140 ያላነሰ ሰው ሲቃጠል በሳት፣ እንዲያውም ቁጥሩ አይታወቅም፣ እስካሁን ያልታወቀም አለ። የተወሰነ ደግሞ ከቤት ሳይቃጠል ከመቃጠል እያለ ወደ ውጭ ወጥተው የነበሩትን 58 የቅማንት ተወላጆችን genocide ጭፍጨፋ ተካሂዶባቸው በጅምላ መቃብር፣ በሁለት የጅምላ መቃብር ውስጥ አጽማቸው ይገኛል። አሁን በሁለት የጅምላ መቃብር ውስጥ 58 የቅማንት ተወላጆች። ይሄ በዚህ እንዳለ የአሰቃቂ ነገር ህዝቦችን በሙሉ ቅማንት የሆነን ህዝብ መጨረስ ስላለበት እየተከተለ በያሉበት እያደነ እየመነጠረ ሲል ስምንት ያህል ሰዎች ነፍሳቸውን ለማዳን ሩጠው ከከተማ ሩጠው መተማ ተክለ ሃይማኖት በሚባል ቤተክርስቲያን፣ ክርስቲያን እንደመሆናቸው መጠን ቤተክርስቲያን አምነው ሂደው ቅጥር ግቢ ውስጥ ሩጠው ሲገቡ ቄሶቹ ግቢያቸውን ዘግተው አናስገባችሁም። በነገራችን ላይ ከዚህ ላይ ስድስቱ ቅማንት ናቸው፣ ሁለቱ የትግራይ ተወላጆች ናቸው። ያው ታሪክ ነውና ህዝብ እንዲያውቀው ያስፈልገዋል ብዬ ነው።
እውነት ነው።
አዎ። በዚህ ምክንያት ሂደው ከዚያ ቅጥር ግቢ ውስጥ ቤተክርስቲያን ገብተናል አንወጣም ሲሉ እነዚህ ገዳዮቻቸው ተከትለው ሲመጡ በራቸውን እንትን አድርገው አባቶች እያዩ ከዚህ ቤተክርስቲያን ውስጥ ተረሽነዋል። ቄሳውስቶች፣ የዚህ ቤተክርስቲያን ቀሳውስቶችም የዚህ ርሻኖ ተባባሪ በመሆን እነዚህን ስምንት ሰዎች ቅዳሴ እየቀደሱ የነበሩበት ሁኔታ ነው። ስምንት ሰዎች ከፊታቸው ላይ እንዲረሸኑ፣ ሰዎችን ቤተክርስቲያን ከማዳን ይልቅ እነዚህ ቀሳውስቶች ከፊታቸው ላይ ከግቢ ውስጥ እንዲረሸኑ ተደርጓል። ስለዚህ በዚህም ብቻ ሳያበቃ ይህ የዘር ማጥፋት ጭፍጨፋ፣ የቅማንትን ህዝብ ዘር ማጥፋት genocide ወደ መከላከያው አካባቢም ቅድም እንደጠቀስኩት የ24ኛ ክፍለ ጦር የመተማ ምድብ የነበረው ከ January 1 እስከ January 3 መተማ የነበረው፣ ዋስትና እንሰጣችኋለን ለደህንነታችሁ ይል የነበረው፣ ጦርነቱ በዚያ አካባቢ በቅማንት ሰፈርና በወራሪው ኃይል ላይ ጦርነቶች እየደመቁ ሲሄድ እንዳሰቡት ወዲያውኑ ሰተት ብለው ገብተው በአንድ የመጨረስም ስላልተቻለ፣ ሰው ነውና የሰው ልጅ ራሱን የመከላከል ባለው አቅምም በሩን ዘግቶ መሳሪያ አንስቶም በሚከላከልበት ጊዜ ወራሪውን ኃይል ለመደገፍ በአብራራው መትረየስ የሽፋን ድብደባ በቅማንት መንደር ላይ አድርገዋል። ይሄ አንድ ግልጽ መሆን አለበት ለኢትዮጵያ ሕዝብ። በአብራራው መትረየስ ከመከላከያ ካምፕ አንስቶ እየተደበደበ ላለው እና ራሱን ለመከላከል እየሞከረ በነበረው እየተቃጠለ ባለው የቅማንት መንደር እውር ድምሱን ጅምላ ተኳሽን መሳሪያ ተጠቅመው በቅማንት ሕዝብ ላይም አንድ ጥቁር ነጥብ የሚጥል የመከላከያ ስራ ውጤት ተመዝግቧል። እንግዲህ ይሄን እያልን ከመጣን በኋላ አሁን የቅማንት ሕዝብ ጭፍጨፋው ቀጥሏል። በየጊዜው የሚጨፈጭፉት አካሎች የተደራጁ ናቸው።
አንድ አቅም ሲያጡ ተመልሰው አንድ አመት ያህል የራሳቸውን አቅም አጠረቃቅመው organize አድርገው ስንቅና ትጥቃቸውን አበረታተው ነው ተመልሰው የሚመጡት። በዚህ ምክንያት በዚህ አካባቢ የተፈናቀለው የሰው ቁጥር፣ የቅማንት ልጅ የተፈናቀለ የሞተው ሳይቆጠር የቆሰለውም ጭምር የሚያነሳው ጠፍቶ በየበረሃው የሞተው ሳይቆጠር ከ90,000 በላይ ህዝብ ተፈናቀለ ከኑሮ፣ ንብረቱ ተቃጥሎ፣ ሀብቱ ተቃጥሎ፣ ልጁን ገብሮ፣ ባሏን ገብራ ከዚያ የተረፈው 90,000 ህዝብ ተፈናቀለ። ተፈናቅሎ ያበላ የነበረ፣ ያቀና የነበረ፣ ሲሸጥ የነበረ ለማኝ ለማድረግ ሌላኛው የነ ብአዴን ስትራቴጂ በቅማንት ላይ እንደ ሁለተኛ አማራጭ ሆኖ ቀርቦ ንብረታቸው በሙሉ ይቃጠል፣ ከብታቸው በቁም ይዘረፍ ነበር። በዚህም ምክንያት በመተማው ጭፍጨፋ ዕለት አቅም ያለው ሰው እየሞተ፣ የሚሞተው እየሞተ፣ ያልሞተው ደግሞ ሩጦ ወደ ሱዳን ሂዶ ሱዳን አካባቢ ህይወቱን ለማትረፍ በብዙ ሺህ የሚቆጠር ህዝብ አሁንም በሱዳን ስደተኛ ሆኖ ይገኛል። እንግዲህ የሀገሩ መንግስት የሀገሩ ያስተዳድረኛል ያለው አካል እንዲህ አይነት ግፍ ሲፈጽምበት ሱዳን ግን ተቀብሎ እውቅና ሰጥቶት ለጊዜው አስጠልሎት ይገኛል።
እሺ፣ እስቲ እመለሳለሁ። አቶ ጥጋቡ፣ ቆይ አጠር አጠር እናድርገው፣ ጊዜያችንንም ብዙ ጥያቄዎች ስላሉኝ እንድትመልሱልኝ ነው ከይቅርታ ጋር አቋረጥኩት። ወደ ኋላ ላይ እንመለስበታለሁ። ወደ እርስዎ እመጣለሁ። ወይዘሮ አበባ፣ እንግዲህ አሁን የአማራ ክልል መንግስት ጥቂት ሰዎች ናቸው እንጂ ቅማንት ማህበረሰብ ጥያቄ ከአማራው ብሔር ጥያቄ ምንም ልዩነት የለውም ብሎ ይናገራሉ። እንግዲህ አንዳንዶቹ ማለት ነው። ይሄ አንደኛው ጥያቄ ነው። ሁለተኛው ጥያቄ እንግዲህ ከሰሞኑ እንደሚታየው መተከል የኛ ነው በሚል በጉሙዝ በኩል ልክ እንደ ቅማንት ሁሉ ጭፍጨፋ ተደርጓል። ድሮ እናንተ በምትጮሁበት ሰዓት፣ በምትናገሩበት ሰዓት በሚዲያም ሽፋን ጦርነት ተከፍቶባችሁ ስለነበረ ለማህበረሰቡ ድምፅ ለማሰማትም ገሎ የማልቀስ ነገር አለ። ለምሳሌ ያክል መተከል ላይ የተደረገው፣ ጉምዞች ላይ የተደረገው ነገር ይሄ ነው። ማታ ላይ በርካታ ሰዎች ተጨፍጭፈው ተገለው ልክ እንደ ቅማንት ማለት ነው። ግን በሚቀጥለው ቀን ሰላማዊ ሰልፍ ነው ነበረ የተወጣው እና የቅማንት ህዝብ ጥያቄ እውነት የጥቂት ሰዎች ጥያቄ ብቻ ነው ወይ? ሌላው አቶ ጥጋቡ ጠይቄ ያላነሱልኝ ነገር አለ። ከተለያየ ድርጅቶች ጋር ለምሳሌ ያገናኛሉ ብዬ ነበረ። እውነት የቅማንት ህዝብ ችግር መብት የህገ መንግስቱ ይከበር ነው ወይስ ጦርነት የማወጅ ነገር ነው? ይሄ ልክ ነው ብለው ያስባሉ ወይ? በአማራ ክልል መንግስት የሚነገረው ነገር ይሄ ነው እና ይሄንን እስቲ አጠር አጠር አድርገው ያብራሩልኝና ወደ ሌላ ጥያቄ እመጣለሁ።
እሺ፣ አመሰግናለሁ። እንግዲህ ምንድነው የቅማንት ህዝብ ጥያቄውን ካነሳበት ጊዜ ጀምሮ ያልተለጠፈለት ታፔላ የለም። ከመጀመሪያ አንስተን እንውሰድና ያኔ ቅንጅት በነበረበት ጊዜ የእኛ የቅማንት ጥያቄ ያነሱ ልጆች ቅንጅቶች ናቸው ተብለው ታስረዋል። ከዛ ደግሞ ግንቦት 7 አንድ ሰሞን popular ባልነበረበት ጊዜ ግንቦት 7 ናችሁ እየተባሉ ታስረው ተሳደዋል። ከዛ አሁን ወደ መጨረሻ ማን ናችሁ ተባሉ? ወያኔ ናችሁ ተባሉ። እንግዲህ እንደሚታወቀው ወያኔ የኢትዮጵያ አራት ድርጅቶች ጋር ሆኖ አንደኛው ሆኖ እስከ ዛሬዋ ድረስ አብሮ ከነሱ ጋር የሚሰራ ድርጅት ነው። እነሱ አብረውት የሚሰሩ በተለያየ ሚዲያዎችም ስናይ በተለያየ ሁኔታም ስናይ የአማራ ክልል መስተዳደር እና የትግራይ ክልል መስተዳደር ተቃቅፈው እጅ ለእጅ ተያይዘው ሲሄዱ እናያለን። አብረው ሲወስኑ እናያለን። በጠረጴዛ ዙሪያ ቁጭ ብለው ሲወስኑ እናያለን።
ግን ምስኪኑ የቅማንት ህዝብ ምንም ማያውቀው ወያኔ ነው ተባለ። ይሄ ለምን ተደረገ ብለን ስናይ ህዝቡን ለማጣላት በጣም ሞከሩ። ብአዴን የአማራ ክልል መንግስት ቅማንትና አማራ እንዲጣላ ብዙ ቢሞክሩም ህዝቡ የለም፣ ጥያቄው የተጠየቀው እዚህ ጎንደር አካባቢ ነው፣ ወያኔ የሚኖረው መቀሌ ነው፣ እናንተ ናችሁ እንዲህ የምታደርጉና ጥያቄውን መልሱ አለ። የቅማንትም የአማራም ህዝብ በተደጋጋሚ ጊዜ አልጣላ ሲላቸው አሁን በጊዜው የነበረው ምን ነበረ? እንዳየነው ባለፈው 2 ዓመታት ውስጥ በነበረው እንቅስቃሴ በዛ መልክ የአማራ ክልል መንግስት እና ባለስልጣኖች ይሄን rumor ማስወራት ጀምሯል። እንግዲህ ይታይ እነሱ አብረው እየሰሩ ማለት ነው። እና ህዝቡ እንዲነሳ ነው የተደረገ። እስካሁኗ ጊዜ ሰዓት ድረስ የቅማንትና የአማራ ህዝብ አልተጣላም። አብሮ ነው የሚኖረው፣ ወደፊቱም አብሮ ይኖራል። የተጣላው የብአዴን መንግስትና የቅማንት ህዝብ ነው። የቅማንት ህዝብ መብታችን እንደ ሌላው ህዝብ ይከበር ነው። ሄደን ሌላ ስጡ ምናምን አይደለም። የእኛም መብት እንደ ሌሎች እህትና ወንድሞቻችን ኢትዮጵያውያን ይከበርና ልማት እናልማ፣ ልጆቻችን እናስተምር፣ መንገዶች እንስራ፣ ሐኪም ቤት እንክፈት ነው። የቅማንት ህዝብ በጣም ሰራተኛ ነው። አይሰርቅም፣ አይቀጥፍም፣ በስራ የታወቀ ነው። እና እኛ እንስራና እናልማ ነው። አሁን ደግሞ በቅርብ ጊዜ እሱ አልሳካላቸው ሲል ምንድነው የሆነው? አሁን ደግሞ ወደ ኦሮሞ እያስጠጉት መጡ ማለት ነው። ለምንድን ነው ይሄን ያደረጉ? እነሱ አፍነው መጨፍጨፍ ስለሚፈልጉ፣ አፍነው የቅማንትን ጥያቄ ማጥፋት ስለሚፈልጉ፣ እግዚአብሔር መቼም ለድሃ አንዳንዴ የተጨቆነ ሰው እዛ በዛ ያለፈበት ራሱ ላይ የደረሰበት ህዝብ እሱ ስለመጣ እኛ በዚህ አጋጣሚ የተለያዩ የኦሮሞ ሚዲያዎችን በጣም ነው የምናመሰግነው። እነሱ ይሄን ዜና የእውነቱን ሲያወጡ ሲያጋልጡባቸው፣ አሁን ደግሞ ኦነግ፣ አንዴ ኦነግ ናችሁ፣ አንዴ በቃ ኦሮሞ የተባለን በሙሉ እነሱ ናችሁ ይባል ጀመር ማለት ነው። እንግዲህ ከመጀመሪያ እስካሁን ድረስ አሁን ሌላ አዲስ የሰይጣን ምናምን ቢል መጣ እነሱ ጋር አብረው ሰሩ ነው የሚባለው። ይሄ ግን ምንድነው እንትን ለማድረግ ነው፣ ጭቋን ጥያቄውን ለማፈን ነው። ምክንያቱም ጥያቄው የተጠየቀው የዛሬ 13 ዓመት፣ እንዳውም ከ1984 ጀምሮ ነው ጥያቄው እንትን ያለ። አሁን ግን በቅርብ ጊዜ ከ13 ዓመት ጀምሮ ወያኔ የሚሉት እነሱ አብረው የሚያስተዳድሩት፣ አብረው እነሱ ሲገሉ የነበሩት፣ አሁንም እየገደሉ ያለ የቅማንትን ህዝብ እያሰሩ እያፈናቀሉ ያለ የአማራ ክልል መስተዳደር በልዩ ኃይል፣ በሚሊሻ፣ በተለያዩ ኃይሎች፣ አሁን እንዳውም ሰሞኑን ደግሞ አብን የሚባል ፋኖ የሚባል የታጠቀ group እሱን ሁሉ ጨምሮ ማለት ነው። ቅማንትን ከምድረ ገጽ እናጠፋለን። ስለዚህ ይሄ ሁሉ የሚደረገው እነሱ ለማጥፋት ነው። እንግዲህ እስኪ የእውነት ሚዲያ ካለ ከተባለ ለምንድን ነው አንድ የቅማንት ህዝብ ለዚህ ጥያቄ ዓላማ የቆመ ጠርተው interview አቅርበው ምንድን ነው እናንተ የምትሉት፣ እናንተ የምታስቡት ምንድን ነው? ለምንድን ነው ይህን ጥያቄ የጠይቃችሁ ለምን አይሉም? እንዲያውም በሚገርም ሁኔታ በቅርብ ጊዜ የመተማን ካቃጠሉ ከጨረሱ በኋላ፣ ሽንፋን ምድረ በዳ ካረጉት በኋላ፣ እህል እንዳይበቅልበት ቤት እንዳይሰራበት ካቃጠሉና ህዝቡን ካፈናቀሉ በኋላ ከተቃጠለው ቤት ጎጆ ቤት ውስጥ የተለያየ ጠመንጃና ጥይት አግኝተናል፣ የቅማንት ኮሚቴ ነው ያመጣው የሚል የሐሰት፣ በቃ እድሜ ልካቸውን በሐሰት ነው እንትን የሚሉ። እና አሁን ይሄን የተለያዩትን ጊዜዎችን በታሪክም ስንመዘግብ ውሸት ነው፣ በቃ ውሸት ያወራሉ። የነሱ ሚዲያ ነው ስልጣኑ። አሁን በተለይ ደግሞ የነሱ ነው። እንዲያውም ስልጣን ቅድም እንደተናገርኩት ስልጣን ላይ ሆነው ይህን የሚያደርጉ በህዝብ አድሎ እያደረጉ አንድን ዘር የዘር ማጥፋት በሚያደርጉ ሰዎች እነሱን ወደ እስር ቤት ማግባት፣ ፍርድ ቤት መክሰስ ሲገባቸው አሁን በለውጡ ምክንያት ተብሎ ትልልቅ ስልጣን እየተሰጣቸው ነው ያለ። ለምሳሌ አቶ ገዱ አንዳርጋቸውን ውሰድ፣ እንደገና እነ ንጉሱ ጥላሁን የሚባሉ፣ እንደገና ከእስር ቤት የወጡ እድሜ ልካቸውን ታስረው የነበሩ ሰዎችን ለዚህ መታረቂያ ነው ያደረጉት። የቅማንትን ህዝብ ጨፍጭፉልን፣ እኛ ለእናንተ ስልጣን እንሰጣለን የተደረገ። ከጀርባ ሆነው እንደዚህ ነው የሚሰሩት ማለት ተንኮል ነው። እና በፍጹም እንደዛ የማንም የቅማንት ህዝብ እኮ ለመብቱ ቅድም እኮ ተነጋግረናል። ለመብቱ እንዳውም ከኢትዮጵያን ከመሰረቱት አንደኛና የጥንቱ ስለሆነ አመራር አነጋገር ያውቁበታል። አፄ ቴዎድሮስ ዘመነ መንግስት ተመልከት። ኢትዮጵያን አሁን እነሱ እንደሚሉት ሴንትራላዊ እንትን ያደረገው እኮ በአፄ ቴዎድሮስ ጊዜ እኮ ነው። እና አፄ ቴዎድሮስ የቅማንት ልጅ ናቸው እና እሳቸው ለኢትዮጵያ ብለው ስለሞቱ እኛ ቅማንት የሆኑ አማራ የሆኑ አይደለም። ግን የቅማንት ህዝብ ሙሉ ከተከላክሎ አብሮ ዘምቶ ኢትዮጵያን አንድ ካደረጉት ውስጥ የነበረ ህዝብ ነው እና የማንንም ተፔላነት አያስፈልገውም። ራሱን ለመብቱ መታገል ያውቃል፣ መዋጋት ያውቃል። በጣሊያን ጊዜ በተለያዩ ጊዜያቶችም አገሩን ከሌላው ኢትዮጵያዊ ወንድሞቹ ጋር አብሮ ተዋግቶ ያኖረ ህዝብ ነው። በአሁኑ ሰዓት ግን ያነ በደል ያነ ሁሉ ወረታ ተረስቶ፣ እንደውም እኔ ልንገር፣ በቅርብ ጊዜ እኔ በነበርኩበት ጊዜ ኢህአፓ በል ኢዲዩ በል የተለያዩ የፖለቲካ ድርጅቶች በዛ እያለፉ ሲሄድ አብልቶ አሰንብቶ ሸኝቶ ልጁን አስከትሎ ወደሚሄዱበት ድረስ ያ በደርግ ጊዜ የነበረው ጭፍጨፋ ያሳለፈላቸው ህዝብ ነው። ለብዙዎቹ ያውቁታል፣ ብዙዎቹም ይሄንን እና እንደዚህ ያደረገ ህዝብ ነው እንጂ የማንም። አሁን በቅርብ ጊዜም ተመልከት፣ ቅማንት በሱዳኖች ገብተው ሲያርሱ የእኛን አማራ ወንድሞቻችን ይዘው አስረው ነበር። 84 ቅማንት ታጥቆ ሄዶ እነዛን አማራ ወንድሞች ይሄ እንኳን እያለ ነው የምልህ፣ እነዛን አስፈትቶ በሌሊት ያመጣ ጀግና ህዝብ ነው ምን ጊዜም ቢሆን። ስለዚህ ጥያቄ ያውቃል፣ የማንንም ታፔላ አይፈልግም፣ የሚፈልገውን ያውቃል። ዋናው ነገር ግን የአማራ መስተዳደር ባለስልጣናቶች ይሄን ህዝብ የራሱን በራሱ እንዳያስተዳድር የሚያደርጉት አድሏዊና ጭቆና ነው። አሁን የቅማንትን ህዝብ እያስጨፈጨፈው ያለ። ለምሳሌ ሰሞኑን ውሰድ፣ የመከላከያ ገብቶ ያስተዳድራል ተባለ። እስካሁን እስከ በቀደም ጊዜ ድረስ በመከላከያ 503 እስረኞች ታስረዋል፣ እየታደኑ ቅማንት በመሆናቸው ብቻ። ከዛ ውስጥ አንድ ብቻ ነው አማራ በስህተት አስረው የነበረ። በሙሉ ቅማንት ነው። የገደለው ማን ነው? የጨፈጨፈው ማን ነው? ከየት እየተነሳ ነው እየመጡ እየጨፈጨፉት? ከሌላ አካባቢ፣ ከጎጃም፣ ከደብረ ታቦር፣ ከበለሳ፣ ከወሎ እያለበሱ እያመጡ ነው። በሚገርም ሁኔታ የመከላከያንም ስም ለማስጠፋትም ጭምር የመከላከያ ልብስ እያለበሱ ሁሉ እየገቡ እያስጨፈጭፉታል ህዝቡ። እንደገና ደግሞ አሁን ሰሞኑን እየሆነ ያለው ምንድን ነው? ልዩ ኃይልና መከላከያ ሆነው በጣም በሚያሳፍር ሁኔታ ይህ ሁሉ አልበቃ ብሏቸው አሁን እያደኑ የቅማንትን ህዝብ አርሶ አደሩ እንደገና አርሶ እንዳይበላ፣ ለምን አሁን የመዝሪያ ጊዜ ስለሆነ ይሄ የተፈናቀለው ሰው ተመልሶ ወደ ቦታው እንዳያርስ እንዳይዘራ ገብተው እያንዳንዱ በመትረየስ ታጅበው መከላከያ ወስዶ ልዩ ኃይሉን በየሰፍራው ቅማንት በያለበት ሰፍሮ ህዝቡ እየታደነ ነው። ፍርድ ቤት አይቀርብም። አሁን ጎንደር አካባቢ ያሉ እስር ቤቶች በግፍ በቅማንት ልጆች የታጨቀ ነው። እስር ቤት እንትን ፍርድ ቤት አይቀርብም፣ ፍርድ የለም፣ ይደበደባሉ። ሰሞኑን ደብድበው ጥርስ አውልቀው ጎና አጥንት ሰብረው ሕክምና እንውሰድ ቢባሉ እንኳን እሺ አይሉ። መከላከያ ይዞ እንግዲህ እኛ መከላከያ ነው የሚባል፣ እኛ የምናውቀው መከላከያ ለሀገር የቆመ ነው።
ለምን በአማራ ክልል እንደሚታዘዝም እኛ ልናውቅ አንችልም። አንዳንድ ሰው እንደሚለው የመከላከያን ስም ለማስጠፋት እነሱ የራሳቸውን ሰው የመከላከያ ልብስ አልብሰው ነው ይባላል። እንግዲህ ይሄ ምን ያክል እውነት እንደሆነ እኔ አላውቅም። እና በደሎች እንደው ተቆጥሮና አሁን በዚህ ጊዜ ብለን የምንመልሰውም አይደለም። በደሉ ከመብዛቱ አንጻር ባለፈው ቅማንት ከየተገኘበት ብሎ መገደል ነው፣ ጥያቄም የለውም። አንተ ለምሳሌ ጭልጋ አይከል የሚባል ተፈናቅሎ የመጣ ሬስቶራንት ቁጭ ብሎ እየበላ ቀበቶህን አውልቅ ተባለ። መጥተው ዝም ብለው ገብተው ነው፣ እኔ እንጃ እንግዲህ ቀበቶህን አወለቀ፣ ሱሪህን አውልቅ ተባለ፣ ሱሪውን አወለቀ። ከዛ በመጥረጊያ ጠርበው ነው ራሱን የበጠበጡት። እንግዲህ picture ኦቹን ታዩት ይሆናል፣ በየቦታው picture ኦች አሉ። ቅማንት ብቻ ሁነህ ከተገኘ መገደል ነው። ማነው የሚገድለው? ማነው የሚፈክርበት? በየ social media እና በራሳቸው ሚዲያ አድሏዊ የሆነ ክብር ነው። ለምሳሌ አብን የሚባለው የአማራ ድርጅት እኛ የማንኛውም ለምን እንኳን አንድ እንትን አይደለም አንድ ሰው እንኳን ተነስቶ ቢደራጅ የቅማንት ህዝብ ነቀፌታ የለውም። ግን የቅማንት ልጅ እንጀራ ልጅ ሌላው ልጅ ተብሎ በዛ በሚኖርበት አካባቢ ክልል ሌላው ሽፋን እየተደረገለት ገንዘብ እየተወጣለት ሲደራጅና እንትን ሲል የቅማንት ግን ሰላማዊ ሰልፍ ማድረግ አይችልም፣ መደራጀት፣ ስብሰባ መጥራት አይችልም። እንዲያውም በጣም በሚያሳፍር ሁኔታ ባለፈው 2 ሳምንቶች ልብስ እንኳን ይሄን አይነት ልብስ አትልበሱ ተብለው በየቤት እየገቡ ሽርጥ ሲሰበስቡ ነበር። ምን አይነት በ21ኛው ክፍለ ዘመን እንዴት ነው መብት የሚባል ነገር ለአንድ ህዝብ ብቻ፣ ለአንድ ለቅማንት ብቻ? እነሱ ድሮ እንደዚህ ሆንን እያሉ የሚያወሩትን አሁን እነሱ ከእጥፍ እጥፍ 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 በላይ እየፈጸሙት ይገኛሉ። ይሄ ትውልድን የሚያባላ የሚያቋስል እስከ መጨረሻ እነሱ አሁን ስልጣን ስለያዙ ጥይት ስለታጠቁ የፈለጉትን ቦታ እየሄዱ እንትን ማለታቸው ነው ያዩ። ግን የልጅ ልጆቻቸውን ሁሉ ነው ደም እያጋቡት ያሉ ማለት ነው። እኛ ምንለው መገደል አንድ ሰው ህዝቡ ነፃነቱን እየጠየቀ ነው፣ መብቱን እየጠየቀ ነው፣ ህገ መንግስት የፈቀደለትን እንትን እየጠየቀ ነው። በህግ ነገር ለቅማንት ብቻ ተለይቶ አይሆንም መባል የለበትም። እንደ ማንኛውም ነገር እንደ ማንኛውም ህዝብ መብቱ ተከብሮለት ጥያቄው ሊመለስለት ይገባል ነው እኛ እያለ መግደል አቁሙ ነው የምንለው።
መልካም። እስቲ አቶ ጥጋቡ ጋር ሄዳለሁ። እስቲ ወደ እርሶ ልመለስ። አቶ ጥጋቡ፣ ጀነራል አሳምነው ጽጌ የጸጥታ ኃላፊ ሆነው ከመጡ በኋላ በርካታ ችግሮች ተፈጥረዋል። ምናልባት መረጃው አሎት ብዬ አስባለሁ። ይኸውም እንግዲህ በአገው ችግር አለ። ቅማንትና አገው ወንድማማቾች ናቸው፣ አማሮችም እንዲሁ። ነገር ግን ጀነራል አሳምነው ጽጌ ከመጡ በኋላ ወደ 5700 የሚጠጉ ልዩ ኃይል በፖሊስ አሰልጥነው በወሎ በኩልም እንግዲህ በኦሮሞና በአማራ መካከል የተከሰተውን ነገር ምናልባት ሰምተዋል። በቅማንት በኩልም እንዲሁ የጸጥታው ችግር ከጊዜ ወደ ጊዜ እየተባባሰ ይገኛል። እንግዲህ ጀነራል አሳምነው ጽጌ ከመጡ በኋላ ችግሮች በጣም በስፋት በአማራ ክልል እንዲሁም በአገው፣ በቅማንት፣ በጉምዝ በኩል በርካታ ችግሮች አሉ። እነዚህን ችግሮች ደግሞ ለመፍታት በእናንተ በኩል ህዝቡ እንዳይገደል አሁን ወይዘሮ አበባ የዘረዘሩትን ያክል ሰላማዊ ሰዎች እንደ በጠራራ ሜዳ ላይ እንዳይረሸኑ ለማድረግ ችግር አለ፣ ችግሮች አሉ የተባሉ ወንድሞች አሉ፣ አገዎች አሉ፣ ቅማንት፣ ጉምዞች እንዲሁም ወይዘሮ አበባ ጠቃቅሰውታል፣ ኦሮሞዎችም አሉ። እነዚህ ጋር አንድ ላይ ሆኖ ህጋዊና ህገ መንግስታዊው እንዲከበር የምታደርጉት ነገር ለወደፊቱ አንድ ሁለት ብለው ይግለጹልኝ። ምክንያቱም እንግዲህ እነሱ አማራን ትልቅ እናደርጋለን የሚል እንቅስቃሴ የተጀመረ ነው የሚመስለኝ። ምክንያቱም አብን አለ፣ ወይዘሮ አበባ ገልጸውታል። አብን እንግዲህ የአማራ ህዝብ ንቅናቄ ግንባር የሚል ነው። ነገር ግን ስለ አገው፣ ስለ ኦሮሞ እዛ ውስጥ ስላለው፣ ስለ ቅማንት ግድም አይሰጣቸውም። ለምሳሌ በመንግስት በአማራ ክልል መንግስት ነው የሚታገዘው ይባላል። ተጨባጭ የሆነ መረጃዎችም አሉ እንደሚደገፍ ማለት ነው አብን። ስለዚህ ይሄ ነገር እንዲቆም እናንተ ከሌሎቹ ጋር ሆናችሁ ህገ መንግስቱ እንዲከበር የሰው የሰብአዊ መብትም ደግሞ እንዲረጋገጥ የምታደርጉት ነገር አለ ወይ? እስቲ አንድ ሁለት ብለው ይግለጹልኝ። አቶ እርስዎ ይመልሱልኝ። ወይዘሮ አሉ?
አለሁ አለሁ አለሁኝ።
እሺ ይቀጥሉ ይቀጥሉ።
አለሁኝ።
እሺ ሰምተውኛል
ይሄን የጠየከኝን፣ አዎ፣ የጠየከኝን ከመመለሴ በፊት ቅድም አሁን ወይዘሮ አበባ ስትጠቅሰው የነበረችውና እኔ ሳልመልሰው ያለፍኩት በቅማንት ጥያቄ ዙሪያ ጀርባ ሌላ አካል አለ ወይ የሚል ቀጥተኛ የሆነ ጥያቄ ነው የጠየከኝ።
ልክ ነው።
መልሴም አጭር ነው የሚሆነው። በቅማንት ጥያቄ የቅማንት ህዝብ ከህዝብ በስተቀር እና ህገ መንግስቱ በስተቀር ማንም ሶስተኛ አካል እንደሌለበት አረጋግጬ መናገር እፈልጋለሁ።
ይቀጥሉ።
ስለዚህ ጥያቄው የቅማንት ህዝብና የቅማንት ህዝብ ብቻ መሆኑን መግለጽ እወዳለሁ። ሌላኛው እንግዲህ አሁን ወደ ጠየቀኝ ሲሄድ እንግዲህ የቅማንት ህዝብ መሰረታዊ ጥያቄው ምንድን ነው? የተነሳበት መሰረታዊ ጥያቄ ምንድን ነው የሚለው ማንሳት ተገቢ ነው። የማንነት ህገ መንግስቱን መሰረት ያደረገ በሰላማዊ መንገድ የሚመራ የማንነትና የራስ አስተዳደር ጥያቄ ነው የጠየቀው። በዚያ ነው እንግዲህ የጥያቄውን መነሻም ያደረገው፣ አሁንም እየታገለበት ያለውም በዚያ ነው። ስለዚህ ምንድን ነው እስካሁን ድረስ የራሱን ሰላማዊ ህዝብ ጥያቄ እንዲመለስ ከማድረግ በስተቀር ሌላ ሄዶ ሌላ አካባቢ የሚሰራው ነገር አለ ብዬ አልገምትም። ወደፊት የሚሆነውን ግን አናውቅም። ለጊዜው ግን በራሱ ጥያቄና ጥያቄውም በራሱ በህዝብ ፍላጎቶች ላይ የተመሰረተ በመሆኑ በዚያ ላይ ያጠነጠነ ነው። በአካባቢው በአማራ ክልል አካባቢ ያለው ቀውስ በአጠቃላይ ሰው ሰራሽ ነው፣ ብአዴን ሰራሽ ነው። እንግዲህ ያው እንደሚታወቀው ሁሉ ሁሉም ነገር ታሪክ ነው እያለፈ ሲሄድ ቅድም እንደተጠቀሰው በ2007፣ በ2008፣ በ2009፣ በ2010፣ አሁን ደግሞ 19 በ2019 በፈረንጆች ተመሳሳይ የሆኑ በህዝብ ላይ ዘምተው በህዝብ መንደር ላይ ጦር አዝምተው ከጨፈጨፉ በኋላ ሶስተኛ አካል አለ፣ የተሸነፍነው ሶስተኛ አካል ስላለ ነው ብለው መናገር ልምዳቸው ነው። ይሄን እንደ ልምድ ወስደውታል ወይም እንደ ታክቲክ ይጠቀሙታል። ይሄን ነገር በቅማንት ዙሪያ ላይ ከተጠቀሙ በኋላ ይሳካም አይሳካም እንደገና ወደ ሌላ ወደ ወሎ አካባቢ ወደሚኖሩ ዜጎች በተመሳሳይ ሁኔታ በመዝመት ይሸነፉም ያሸንፉም፣ ነገር ግን ሌላ ተለጣፊ ስም ሶስተኛ አካል አለ የሚል እንደ ልምድ ሆኖባቸው ሶስተኛ አካል አለ ብለው ነው። ከዚህ በኋላ ወደ ጉምዝ ነው የተሄደው። እንግዲህ ወደ ጉምዝ በሚሄድበት ጊዜ በጉምዝ ላይ የተነሳው አካባቢ የተነሳው ችግር የግለሰቦች ነው ተብሏል። የግለሰቦች ችግር ከተነሳ በህግም ሆነ ብዙም damage ሳይደርስ በቀላሉ ሊመለስ የሚችል አሁን የታየውን አይነት ዘግናኝ ሁኔታ ሳያስከትል በቀላሉ ሊፈታ የሚችል ጉዳይ የነበረ ቢሆንም ነገር ግን መንግስት ራሱ ክልል 3 ራሱ ስፖንሰር ያደረገው በመሆኑ ሰዎች ጠብ መጫራቸው ሳይሆን ያን ተጠቅሞ ሌላ ጦር አጓጉዞ በህዝቦች ላይ የፈጸመው የዘር ጭፍጨፋ ነው የተለየ የሚያደርገው። ስለዚህ እነዚህ ሲቀነባበሩ ወደ አንድ አይነት ባህሪ ያላቸው፣ አንድ አይነት ባህሪ ያጨፋጨፍ ዘዴ አላቸው። ይጨፈጭፉና ቅድም እንደተባለው ሶስተኛ አካል አለ፣ በሌላ ሰው ማላከክ የተለመደ የዕለት ተዕለት ፕሮፓጋንዳ አድርገው ይዘውታል። ለዚህ ደግሞ ዋናው መሰሪ ሆኖ በህዝቦች ጭፍጨፋ ላይ እየተጫወተ ያለው ትልቁን ሮል የሚጫወተው ከሚጨፈጭፉት ኃይሎች ጎን ተሰልፎ በህዝቦች ላይ Genocide እንዲካሄድ እያደረገ ያለው የአማራ ክልላዊ መንግስት መገናኛ ብዙሃን ነው። ይሄን ነው የህዝብ የሚጨፈጨፉ ሰዎችን ድምጽ በማፈን፣ የገዳዮችን ተገዳይ በማድረግ በህዝቦች ላይ የሚፈጸሙ ኢሰብአዊ ድርጊቶች፣ ሌሎችም እኮ በሌላ አካባቢ የነበሩ እንደዚህ አይነት ስርጭት ሙያ የሬዲዮ የቴሌቪዥን ሙያ የነበራቸው በሩዋንዳ ጭፍጨፋ እኮ ከዚህ የበለጠ አይደለም ወንጀል የሰሩት። ይሄ ወንጀል በመሆኑ ግን ተፈርዶባቸው ይገኛል። አሁን ይሄ በአማራ ክልል ያለው በአጠቃላይ ቅድም እንደጠቀስኩት ሰው ሰራሽ ነው፣ ብአዴን ሰራሽ ነው። እነ ጄኔራል አሳምነው ጽጌ በአማራ ክልል ያሉትን ብሔር ብሔረሰቦች ማጥፋት እንዲችሉ ከእስር ቤት ተፈትተው ይቅርታ የተሰጣቸው ናቸው። እርሳቸው ብቻ ሳይሆን እሳቸውም በይቅርታ የጠየቀውም አካል አሁን በብሔረሰቦች ላይ እየደረሰ ላለው ጭፍጨፋ ተጠያቂ መሆን አለበት፣ በታሪክም በአገባብም። ለምን ወንጀለኛ ለቆ በሰላማዊ ህዝብ ላይ እንዲህ አይነት ጭፍጨፋ ሲያካሂድ አልሰማሁም ብሎ የሚኖር የመንግስት አወቃቀር ነው ያለው። በተወሰኑ የፌዴራል አካላት፣ በብአዴን ሙሉ በሙሉ ዛሬ ብሔር ብሔረሰቦችን ከሀገራቸው ከቀያቸው አፈናቅለው አማራ እናደርጋለን የሚባለው ፍከራ ቢሳካም ባይሳካም ብአዴን ወለድ ነው። ስለዚህ በእኔ አስተያየት እነዚህ ህዝቦች፣ እነዚህ እንዲጠፉ የተፈረደባቸው ያሉ ህዝቦች ኦሮሞዎች፣ አገዎች፣ ጉሙዞችም ይሁኑ ሌላዎች ቅማንቶች በምን በኩል ራሳቸውን መከላከል፣ ለረጅሙም ራሳቸውን፣ ልጆቻቸውን፣ ህይወታቸውን መከላከል ይችላሉ በሚለው ዙሪያ ላይ ወደፊት እንግዲህ ራሳቸው ከደረሰባቸው ችግር እያጠኑ ግንዛቤ እየወሰዱ የሚያረጉት ነገር ካለ ወደፊት የምናየው ይሆናል። ነገር ግን የተፈጸመባቸው genocide ግፍ ግን ወደዚያ የሚወስዳቸው እንዲወያዩም ያደርጋቸው ግን ይመስለኛል።
በጣም አመሰግናለሁ። እሺ፣ አልጨረሱም? ያክሉበት።
ጨርሻለሁ። ይሄን ጨርሻለሁ።
በጣም በጣም አመሰግናለሁ። ወይዘሮ አበባ ወደ እርሶ ልመለስ። እንግዲህ ስርዓት አልበኝነት ከምን ጊዜውም በላይ እንደተስፋፋ፣ ማታ ቤት ተሰብሮ ንብረት ይዘረፋል፣ ሴቶች ይደፈራሉ፣ ብዙ ነገሮች ጠቃቅሰውታል። ግን ይሄ እነዚህ ደግሞ በጣም አሁን አንገብጋቢና በጣም አስፈሪ ናቸው ይባላል። በእናንተም አካባቢ፣ በአማራም ክልል፣ በሌሎቹም በኩል በሌሎችም ክልል ይሄ ነገር ይከሰታል። ሌላው ኮማንድ ፖስት እንግዲህ መከላከያ የተለያዩ ቦታዎች ጊዜ ገደብ ሰዓቶችን እላፊ ጥሎ ሰዎች እንዳይወጡ፣ እንዳይናገሩ፣ ትራንስፖርትም እንዳይጠቀሙ ሰዓት እላፊ ጥሎ ሰዎች እየተቸገሩ ይገኛሉ። ምናልባት ቅድም ይሄ ስርዓት አልበኝነቱ ራሱን እንዳይከላከል እንኳን የተደረገ ሴራ ነው ይባላል። ምክንያቱም ሰዓት እላፊ ስለተጣለ ራሱን እንኳን እንዳይከላከል እየተደረገ ነው ይባላል። ይህንን ነገር መረጃ እርሶም አሉት ብዬ አስባለሁ። ስለዚህ ምን ይሉኛል? እስቲ አጠር አድርገው ይመልሱልኝ።
አዎ፣ እንግዲህ የቅማንትን ህዝብ ጥያቄ ወይም የሌላ የተጨቆነን ተበደልኩ ያለን ጥያቄ በመግደል፣ ኮማንድ ፖስት በማወጅ እንትን አይቆምም። ይሄ የታወቀ ነው። ለምን የሚቆም ቢሆን እኮ ኖሮ በ2008 እኮ ሞክረዋል እኮ። 42 ቀበሌ በግድ ካልተቀበላችሁ ብለው እኮ ዘምተው ለማጥፋት ሞክረዋል። እንዲያውም ግን ምንድን ነው ያደረገው? ህዝቡን አብሮ እንዲነሳ ለማንነቱ እንዲታገል ነው ያደረገው። አሁን ሌሎቹ እኛ አለን እናንተ የላችሁም ሲሉ መቼም ማንነት በጣም ትልቅ ነገር ነው። ማንነትህ የለም ማለት እኮ ሳትሞት ሞትክ ማለት እኮ ነው። አንተ ልጆች አሉ፣ ለወደፊት ልጆችህን መኩራት እንዲኖርባቸው፣ ትምህርታቸው እንዲማሩ፣ በማንነታቸው ቋንቋቸውን ማሳደግ የሚችሉት ሲኖሩ ነው። መጀመሪያ መኖር ሲቻል። አሁን እየተደረገ ያለው የለህም ነው። ኮማንድ ፖስት አንደኛ ነገር እኔ የእውነተኛ ኮማንድ ፖስት ለመሆኑም እርግጠኛ አይደለሁም። ለምን ብትለኝ አንድ ዘር ብቻ ነው እያጠቃ ያለው። እውነተኛ ኮማንድ ፖስት ነው እኔ አላውቅም። ግን እዛ ውስጥ የሉም ማለት አይደለም። እዛ ውስጥ ያሉ የተወሰኑ እና ከእነ አንዳርጋቸው ጽጌ ጋር የሚሰሩ አብረው ከነሱ ጋር አብረው ሻጥር የሚያደርጉ የተወሰኑ ሰዎች አሉ። ስም መጥራት ይቻላል። ግን ሌላው ብዙ አለ። ለእውነት ለኢትዮጵያዊነቱ ቆሞ እየታገለ የሞተ የሆነ ስራ የሚሰራ አለ። አሁን ማየት ያለብን አመራሩ ላይ በዛ አካባቢ ማን ነው ነው ማን ነው የአማራን የበላይነት የሚያቀነቅኑ የተወሰኑ አመራሮች ናቸው። እኛ አሁን መከላከያ ምናምን ስንል ሁሉን መከላከያ እያልን አይደለም። እንዲያውም ቅድም እንደነገርኩ የመከላከያንም ልብስ እየለበሱና እነሱን በመምሰል የሚገቡም አሉ። ግን እዚህ ላይ ግን መከላከያን ሆነው መከላከያን አሁን ንጹህ እንዳናደርገው የሚያደርገን ምንድን ነው? ልዩ ኃይሉ ህዝቡ ልዩ ኃይሉን አንፈልግም፣ ገድሎ ጨረሰን እንደ ይሄ ሁሉ መፈናቀል፣ ይሄ ሁሉ መሞት፣ ይሄ ሁሉ ንብረት መጥፋት፣ ይሄ ሁሉ ነገር እኮ የደረሰው በልዩ ኃይሉና በአማራ ክልል ባለስልጣኖችና በልዩ ኃይል እኮ ነው። እንዴት ነው መከላከያ እሱም መርቶ ወስዶ ቅማንት አለበት ከተባለው ሰፈርና ትንሽ ቀበሌ ሁሉ አስገብቶ አደራጅቶ ጨፍጨፍ እኮ ነው። እነሱ እኮ መከላከያ ሲሰራላቸው ቆየ። አሁን እነሱ ተደራጅተው more አስገቧቸው ማለት ነው። ይሄ በማንኛውም ዘመን፣ በማንኛውም ጊዜ፣ በማንኛውም ህብረተሰብ በፍጹም ተቀባይነት የሌለው፣ ተደርጎ የማይታወቅ ነው። እዛ ክልል እኮ ብዙ ብሔር ብሔረሰቦች እኮ ነው ያሉት። ለምንድን ነው አንድ ዘር ብቻ የተመረጠ ተብሎ ለዛ ዘር ብቻ እንትን እየተባለ እነሱ ጥያቄ ሰልፍ ሲወጡ ይወጣል። ጠመንጃ ይዘው ጥይት ይዘው ሰውን እንትን እዛ ክልል እንዳትመጣ ብለው እኮ የሚያስቆሙ ጀግናዎች እኮ ናቸው። እነዚህን ሽፋን እየተደረገላቸው በሰላማዊ ህገ መንግስቱን በመጠቀም ሰላማዊ በሆነ ጥያቄውን ለማስመለስ የሚጠይቅ ግን ይታደናል። ይህ አዋጅ ይታወጅበታል። ልብስ እንዳትለብስ ይሄን አይነት ይባላል። በጥይት ይደበደባል። ምንም ምንም አይነት መብት የሚባል እንኳን አይደለም በ21ኛው ክፍለ ዘመን፣ እኔ ድሮ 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 የነበረም አይመስለኝም። አሁን እየተካሄደ ያለ ጥያቄውን ግን በፍጹም በፍጹም ሊያስቆመው አይችልም። ጥያቄውን ሊያስቆመው የሚችለው የተጠየቀውን ጥያቄ አድሏዊ ባልሆነ መንገድ እውነተኛ ህዝቦች እኮ አሁን እኮ እያሉ ያሉት ምንድን ነው? የመተማን ቀበሌ ብትሞቱ ብትፈነዱ አንሰጣችሁም ነው። ይሄ አምባገነንነት እኮ ነው። ህዝቡ ምንም ሌላ ቅልቅል የሌለበት እነኚህ ሶስት ቀበሌ የሚባሉት ለምሳሌ ምንም ሌላ ምንም ቅልቅል የሌለበት ራሳቸው ወስነው በቅማንት አስተዳደር ስር ነው ምንሆን ብለው የቅማንት ኮሚቴና የአማራ ክልል ጥምር ኮሚቴ ወስነው የተፈራረሙበት ነው። አሁን ግን ለውጡ ከመጣ በኋላ እኛ እንደፈለግን መሆን እንችላለን። ድሮም እንዳልኩ ድሮም የገደሉ እነሱ ናቸው። አሁንም እየገደሉ ያለ እነሱ ናቸው። ሌላውን ሰው እንትን ማለት የለባቸው። ስለዚህ ጥያቄው ሊቆም የሚችለው ህዝቦች በእኩልነት መብታቸው ሲከበርና እንደ ማንኛውም ወይ ደግሞ ይሄ አያስፈልግም ከተባለ ሌላውን ህዝብም እንደዛ ማደረግ አለበት። ወደ መጥፎ ሳይሆን ይሄ ነገር አያስፈልግም በቃ። ግን ለቅማንት ብቻ ህዝብ ብቻ የወጣ ህገ መንግስት ግን ሊኖር ስለማይችል የቅማንት ህዝብ እንዲያውም እየወለደ እንዲያውም ባፈናቀሉት ቁጥር እንትን ባሉት ቁጥር ወደ ትግሉ እየተቀላቀለ ነው የሚሄድ። ለምን አለማለሁ ምናምን የሚለው ነገር ስለሌለ፣ ምንም ያደረገው ነገር ስለሌለ እንዲያውም ትግሉን እየተቀላቀለ እየተቀላቀለ ነው ማለት ነው የሚሄደው። ሰዓት እላፊ ለአንድ ዘር ብቻ መሆን የለበትም። ምንም ለዛውም እንግዲህ የቅማንት ህዝብ ከማንም ሄዶ አልወጋም፣ ጠብ አልጫረም። ተዘምቶበት ከሚያርሰው ከልጆቹ ከቀየው ተዘምቶበት ነው እየጠፋ ያለ። እንደ ጠላት እንደመጣ ሁሉ በቄስ ተመርቆ ልክ የውጭ ሀገር ወራሪ እንደመጣበት ሁሉ በቀየው አሁን ዛሬ እየተደረገ ያለው በልዩ ኃይልና በመከላከያ ተዘምቶበት ከሰፈሩ ድረስ ሄዶ እየታፈነ ነው ያለ። ይሄ ማቆም አለበት። ኢትዮጵያ እንደ ኢትዮጵያ ልትቀጥል የምትችለው ህዝቦች መብታቸው እኩል ሲከበር ብቻ ነው። ለምሳሌ የአማራ ክልል ጸጥታ ሳይኖር የሌላው አካባቢ ኢትዮጵያ ጸጥታ ይኖራል ማለት ውሸት ነው። አይሆንማ፣ እንደሱ ሊሆን አይችልም። ስለዚህ ህዝቦች በማንነታቸው መከበር አለባቸው። ህገ መንግስቱ ተከብሮ በህገ መንግስቱ በእንትን ባለው መሰረት ጥያቄያቸው መመለስ አለበት እላለሁ።
እነሆ፣ አዎ እውነት ነው። የህዝቦች ጥያቄ መታፈን የለበትም። እንዲሁም ደግሞ በማፈንም የሚደረገው ነገር ኢትዮጵያንም አደጋ ላይ ይጥላል። ትክክለኛ አባባል ነው ወይዘሮ አበባ። እስቲ አቶ ጥጋቡ የመጨረሻ ላድርገውና እንግዲህ እናንተ በውጪ ነው የምትኖሩት፣ ደግሞ የቅማንት ተወላጆች በመላው ዓለም እንቅስቃሴ እየተደረገም እንደሚገኝ አውቃለሁ። ለመሆኑ ግን እኛ አለንላችሁ ለማለት አገር ቤት ያለውን ቅማንት ምን ማለት ትፈልጋላችሁ? ለምሳሌ መልእክት ካሎት ያንኑ ያክሉልኝና እኔ የዘነጋሁት ነገር ካለም በዛው ጨምረውበት ዛሬ እዚህ ላይ እናብቃና በሚቀጥለው ደግሞ ሰፋ አድርጌ አገኛችኋለሁ ማለት ነው።
እሺ፣ እንግዲህ እኛ የቅማንት ተወላጆች በሌላው ዓለም ሆነ በሰሜን አሜሪካ የምንገኝ አንድና አንድ ነገር ነው ያለን። ይሄም ወገናችን፣ ወላዳችን፣ ወላጃችን፣ ወንድማችን፣ እህታችን፣ ልጆቻችን ማንነታቸው መብታቸውን ተጠቅመው መብታቸውን በሰላማዊ መንገድ በመጠየቃቸው ምክንያት በየጊዜው የሚደረግባቸው የዘር ጭፍጨፋ እጅግ በጣም እንደሚያሳዝነንና ምንም እኛ ከጎናቸው ሁነን በዚያው አብረን ከጎናቸው ባንገኝና እንደነሱ መስዋዕትነት ባንከፍልም የነሱ ጉዳት የዚህ ህዝብ ጉዳት የእኛም ከፍተኛው ጉዳት መሆኑን በዚህ ስሜት የምንኖር መሆናችን እንዲያውቁልን እንፈልጋለን፣ እንዲገነዘቡልን። ሌላው ከዚህ በማስቀጠል የቅማንት ህዝብ ሞተ፣ ከቤተሰቡ ላይ፣ ከልጆችህ ላይ፣ ከአዝመራህ ላይ፣ ከብትህን ከጠበቅክበት ላይ፣ ከሱቅህ ላይ ተዘምቶብህ ተደበደብክ። እንደማይታወቅ እንደ ወራሪ ዜጋ ባኖርካት ሀገርህ አንድነቷን ባስጠበቅክላት መሬትህ ዛሬ እንዲህ አይነት ግፍ ይፈጸምብሃል። ነገር ግን መብት ከሁሉም በላይ ይበልጣል። የምትፈልገውን መብትህን ትግልህን በማስቀጠል የሰላማዊ ትግልህን ዳር እንድታደርስ እኛም ልጆችህ በማንኛውም ጊዜ ከጎንህ እንደሆን ልትረዱልን ይገባል። ይህን ካልኩ በኋላ ለሌሎችም እንደ ማሳሰቢያ መስጠት የማጠቃለያ ነው ስላልከኝ ማሳሰብ ፈልጋለሁ። ምናልባት ይህን ማሳሰቢያዬን ሌሎች የኢትዮጵያውያን ጎረቤቶችም በክልል አብረው የሚኖሩትም የትም ለሚኖሩትም ጭምር ነው።
የቅማንት ጥያቄ ሊፈታ የሚችለው አንደኛ በስምምነቱ መሰረት የቅማንት የብሔረሰብ አስተዳደሩ በ72 ቀበሌዎቹ ሲመሰረት፣ ሁለተኛ ማንነታቸውን በመጠየቃቸው ምክንያትና የቅማንት ተወላጅ በመሆናቸው ወደ እስር ቤት በግፍ ታፍነው የሚገኙት በአስቸኳይ እንዲፈቱ፣ ሶስተኛ ህዝብ የመረጠውና ህጋዊ ውክልና ያለው የቅማንት አስተባባሪ ኮሚቴን ከማደንና ከማሳደድ ቁማችሁ የቅማንት ኮሚቴ ማለት የቅማንት ህዝብ ማለት ስለሆነ በውክልናው መሰረት ከመረጠው ህዝብ ጋር በመሆን ሰላማዊ ትግሉን እንዲቀጥል እንዲደረግ። አራተኛ የተፈናቀሉ የቅማንት ተወላጆች የመንግስት ሰራተኞች የታገደባቸው የደመወዛቸው ተከፍሎና ለደህንነታቸው ዋስትና ተሰጥቷቸው ወደ ስራቸው እንዲመለሱ። አምስተኛ የተፈናቀሉትንና ንብረታቸው የወደመባቸው ዜጎች ካሳ ከፍለው መልሶ የማቋቋም ስራ እንዲሰራ። ስድስት ማንኛውም በብአዴን የሚመራ ልዩ ኃይልም ሆነ ሌላ ታጣቂ የህዝብ እምነት የሌለው በመሆኑ ከቅማንት ቀበሌዎች በአስቸኳይ ለቆ እንዲወጣ። ሰባተኛ የ33ኛ ክፍለ ጦር በህገ መንግስቱ የተቀመጠለትን የሀገርና የህዝብ ደህንነትን ከመጠበቅ አኳያ ኃላፊነቱን እየወጣ ባለመሆኑና የአማራ ክልል ፖሊስ በመሆን ህዝብን እያስቀየመና በቅማንት ህዝብ የዘር ማጥፋት ጭፍጨፋ ላይ አብሮ እየተሳተፈ በመሆኑ በአስቸኳይ ወደ ሌላ ቦታ እንዲዛወርልን የቅማንት ህዝብ የሚመለከተውን አካል በአክብሮት ይጠይቃል። የመጨረሻዬና ስምንተኛዋ በቅማንት ህዝብ ላይ የተደረገውን የዘር ጭፍጨፋ የሚመለከተው ዓለም አቀፍ ገለልተኛ አካል ወደ ቦታው ገብቶ የተፈጸመውን የህዝብ ጭፍጨፋዎች አጥንቶ እንዲያቀርብና የቅማንት ህዝብ አጥብቆ እንዲያቀርብ የቅማንት ህዝብ አጥብቆን እንፈልጋለን።
እሺ፣ አመሰግናለሁ።
ይሄን ነው በማሳሰብ።
እሺ፣ አመሰግናለሁ። ወይዘሮ አበባ፣ እርሶም አቶ ጥጋቡን የጠየኳቸውን እስቲ ለእርሶም እድሉን ልስጦትና እኔ የዘነጋሁት ምናልባት እጨምራለሁ የሚሉ ካለ ወይም ደግሞ ለህዝቦ የሚያስተላልፉት ነገር ካለ፣ በውጪም በሀገር ውስጥም ለሚኖሩት ምን መልእክት አሎት? ይኸው እድሉን ለእርሶ ልስጦት።
እሺ፣ አመሰግናለሁ። እንግዲህ የቅማንትና የአማራ ህዝብ ተጣላ ተብሎ ያልተጣላውን ህዝብ ለማስታረቅ ደግሞ ይሄን ያደረገው ወንጀል የፈጸመው ከወንጀሉ ራሱን ነፃ ለማድረግ የሚያደርገው እዩልኝ ነገር መቆም አለበት። ይሄን ደግሞ ለመታገል ይሄን አይነት genocide በአንድ ህዝብ ላይ ሲሆን ቅማንት ብቻ መሆን አያስፈልግም፣ ጎንደር መሆን አያስፈልግም፣ አገው ብቻ መሆን አያስፈልግም። ማንኛውም ኢትዮጵያዊ፣ ወንድሞቻችን አማራዎችንም ጭምር ነው የምጠራው። ጥሪያችንን አይታችሁ ይሄን የተጨቆነና የተበደለ ህዝብ በሐሰት ፕሮፓጋንዳ የሚወራውን እሱን ትታችሁ ህዝቡን እራሳችሁ እንድታነጋግሩልን መንግስትንም ጫና እንድታደርጉ ነው። ይሄ ማንኛውንም ህዝብ ነው የሚወክለው። ሌላ የተፈናቀሉ ሰዎችን 95,000 በላይ የቅማንት ህብረተሰብ ከቀያቸው ተፈናቅለው ምግብ አልደረሳቸውም፣ ሕክምና አልደረሳቸውም። የእርሻ ዘመን እየደረሰ ነው። ወደ አድሏዊ ሳይሆን በተገቢው የኢትዮጵያ ህዝብ ያዋጣው ለዚህ purpose ተብሎ የተዋጣው ገንዘብ አለ። ለቅማንት ህዝቦች እንዲደርስ ለማንኛውም ይህን ላዋጣ ድርጅትም ሆነ ግለሰብ ጥሬን ጥያቄ አቅርበው የት ደረሰ ብለው እንዲጠይቁና አግባብ በሆነው መንገድ ይሄ እንዲደርሳቸው እንትን እላለሁ፣ እጠራለሁ ማለት ነው። ለቅማንት ህዝብ ደግሞ አሁን በአሁኑ ሰዓት ጥያቄው ይቅር እንኳን ቢባል የለህም እየተባለ ነው። ለምሳሌ እኛ ይሄን እንዲሰሩ በ social media በምንም ምን ቁም ነገሩን ሳያዩ attack የሚያደርጉ እንትኖች አሉ። ቅማንት በመሆኑ ብቻ አሁን በየእንትኑ ላይ ስናየው ስም ማጥፋት ምናምን አሉ። ከሱ ሳይፈሩ፣ ምክንያቱም ቢያቆሙም ባያቆሙም ራሳቸውን ቢክዱም እየባሰ ነው እንጂ እንትን እያለ እየቀለለ አይመጣም። ካሁን በኋላ አይተነዋል፣ እናንተ አይታችሁታል። ስለዚህ ለመብታችሁ ማንም ህዝብ ለመብቱ መታገል እንዳያቆም። እኔ ብችል አይቻለኝም እንጂ ብችል ከእናንተ ጎን ሆኜ ብታገል እና አብሬያችሁ ስትገረፉ ብገረፍ፣ ስትቆስሉ ስታደሙ አብሬያችሁ ባለቅስ ደስ ይለኝ ነበረ። ግን ሁኔታው እንደሱ አልሆነም። ስለዚህ አቶ ጥጋቡ ቅድም እንዳሉት ለቅሷችሁ ለቅሶዬ፣ ግርፋታችሁ ግርፋቴ፣ ሁለመናዬ ነው። ለምን እኔ ነኝ ስትገረፉ የሚደማው፣ ስትሞቱ የምትደሙት እኔ ነኝ ትንሽ በትንሽ እየሞትኩ ያለሁት። ስለዚህ ወገኖቼ አይዟችሁ፣ ይሄ ያልፋል። እኔ ምሳሌ የምሰጠው ለምሳሌ የኦሮሞ ህዝብ ትግል ከ50 ዓመት በላይ ነው የታገሉት ይባላል። ትግል አይባልም ነበረ ይሄ ባይሆን ኖሮ። ትግል ማለት የምንበደለውን በደል አምነን ያ በደል መቆም አለበት ብለን ፍትህ ማምጣት ማለት ነው። እና ለቅማንት ህዝብ ፍትህ እስከሚመጣ ድረስ ወላጆች ሞተዋል፣ ዘመዶች አልቀዋል፣ አገር ተቃጥሎብሃል። ይሄ ሞት ነው። ስለዚህ ይሄንን ሞት ግን እስከ መጨረሻው ድረስ አሁን ደግሞ አለው በሰላማዊ መንገድ እንደጀመርከው ህዝቡ በሰላማዊ መንገድ ህገ መንግስቱ ተጠቅመን ጥያቄው እስከሚመለስ ድረስ እኛም ከጎናችሁ ነን፣ እናለቅሳለን። ለዓለም መንግስታቶች እየጻፍን ነው። ለሚመለከተው ሰብአዊ መብት ድርጅቶች ሁሉ እየተናገርን ነው። በእናንተ ፈንታ ሆነን ክስ እየመሰረትን ነው። ምክንያቱም ይሄ የማይደበቅ ነው። ይሄ genocide የማይደበቅ ይሄው እንግዲህ አሁን በቴክኖሎጂ ዘመን ባለንበት ጊዜ ሁሉ በሚታይበት ጊዜ ማንም ማንም ሊኮንን አይችልም። የገደለና ያሰቃየ ያፈናቀለ ውጭ እነሱ ናቸው አሁን በላይ ሆነው እናንተን መከራችሁን እያያችሁ። ግን በዚህ አጋጣሚ ደግሞ ይኸው እንደናንተ የተሰቃየ እንደናንተ መከራ ያየ ሽፋን እየሰጠን ነው አሁን። እና አይዟችሁ ነው የምለው። ለፌዴራል መንግስቱ ይሄን ነገር ከአሁን በፊት በተደጋጋሚ እላለሁ፣ ኢትዮጵያን ነው የምታስተዳድሩት እንጂ የአማራ ክልል ኢትዮጵያን እያስተዳደረ አይደለም። አሁን ግን የአማራ ክልል ኢትዮጵያን በሚያስተዳድር መልኩ የሚካሄደው ነገር አቁሞ እናንተ ጣልቃ ገብታችሁ የቅማንትን ሰቆቃ እስከ መጨረሻው እንዲደርስ እንዲቆም በስልጣናችሁ ተጠቅማችሁ ማድረግ ትችላላችሁ። አይናችሁን አትዝጉበት። ከደጃፋችሁ ላይ ከ office ኣችሁ ላይ ብዙ ጊዜ everyday እየመጣ ያለቅሳል። እንባውን አብሱለት፣ በቃ በሉት። ማንኛውም ኢትዮጵያ ውስጥ ያለው ብሔር ብሔረሰቦች ማንኛውም ህዝብ በሰላም በፍትህ በነፃነት እንዲኖር የእያንዳንዳችንም ኃላፊነት ስለሆነ ይሄን ኃላፊነት እንወጣ ባይ ነኝ። በዚህ አጋጣሚ በጣም በጣም ለጉለሌ ሚዲያ በጣም ትልቅ ምስጋናዬን አቀርባለሁ። እግዚአብሔር ይስጥልኝ። እንደዚሁ ለተጨቆነ እና voice ለሌለው ህዝብ ድምጽ ስለምትሆኑት በጣም አመሰግናለሁ።
ወይዘሮ አበበ ተፈሪና እንዲሁም ደግሞ አቶ ጥጋቡ ተቀባ በአድማጮቼ ስም በጣም አመሰግናለሁ። ሁሌም ቢሆን በራችን ለእናንተ ክፍት ነው። ለሁሉም ለተጨቆኑም ሁሉም ለመንግስትም ቢሆን በራችን ክፍት ነው። በጣም አመሰግናለሁ። ለወደፊቱ ደግሞ በተለያየ ጉዳይ ላይ ቅማንትን በሚመለከት እንዲሁም በኢትዮጵያ ውስጥ በፖለቲካው አንዳንድ እንትኖች ሲመጡ እናንተን እያቀረብን እናናግራችኋለን። ለዛሬ ግን በዚሁ አበቃው። አመሰግናችኋለሁ።
በጣም።